ሰላም ሰላም የማማ ቤተሰቦች፣ እንዴት ናችሁ? ሁሉ መልካም። ዛሬ ደግሞ ለሰላጣ፣ ለተለያዩ ነገሮች የምንጠቀማቸውን sweet corn በቤታችን እንዴት እንደምናዘጋጅ እናያለን። በጣም ቀላል ነው። ሁላችንም ቤታችን ብንሞክረው በጣም አሪፍ ነው። ስለዚህ እኔ የተጠቀምኩት አንድ በቆሎ ነው። እሱን ሸልቅቀን ቆዳውን እናነሳና ሰብረን እንፈለፍለዋለን። እናንተ በምትፈልጉት አይነት መፈልፈል ትችላላችሁ። እኔ እንደዚህ ፈልፍየዋለሁ። Subscribe ያላደረጋችሁ subscribe እንድታደርጉ ተጋብዛችኋል። ቪዲዮን ከወደዳችሁት like፣ ይጠቅማል ብላችሁ ካሰባችሁ ደግሞ share አድርጉት። ያላችሁን ሀሳብ አስተያየት ደግሞ comment ላይ አስቀምጡልኝ። እንደዚህ ከፈለፈልን በኋላ ምንድነው የምናደርገው? በንጹህ ውሃ በደንብ እናጥበዋለን። አንዴ እንደዚህ ያዘጋጃችሁት ሁለቴም ሶስትም ጊዜ እንዳጠቃቀማችሁ ልትጠቀሙት የምትችሉት ነው። ፍሪጅ ውስጥ አስቀምጣችሁ። በመቀጠል ውሃ እናፈላለን። ከዛ ትንሽ ለ color እርድ በምታዩት መጠን እናደርግና 3 የሾርባ ማንኪያ ደግሞ ስኳር እናደርግበታለን የፈላ ውሃው ላይ። በመቀጠል አጥበን ያዘጋጀነውን የተፈለፈለውን በቆሎ እንከተዋለን ማለት ነው። እንከተውና እንዲበስል እንተወዋለን። ከ20 እስከ 30 ደቂቃ እንደ በቆሎ አይነት ሰዓቱ ይለያያል። ነገር ግን በማንኪያ እያወጣችሁ check እያደረጋችሁ መብሰሉን ማየት ይቻላል። ከ20 ደቂቃ በኋላ እንደዚህ ቆንጆ ሆኖ በስሏል። ከዛ እናጠለዋለን። እንደዚህ ያጠለልነውን በንጹህ ብርጭቆ አየር በማያስገባ እቃ ነው ማስቀመጥ ያለብን። ስለዚህ በብርጭቆ እንገለብጠዋለን። በንጹህ ብርጭቆ እንገለብጠዋለን። እንደዚህ ከገለበጥን በኋላ ለብ ያለ ውሃ እናደርግበታለን። ሙሉውን መሸፈን አለበት በቆሎውን። በብርጭቆ ያደረግነውን እስኪሸፍን ድረስ ውሃ እናደርግበታለን፣ የሞቀ ውሃ። ከዛ አንድ የሻይ ማንኪያ ስኳር እናደርግና ከድነን እንቀላቅለዋለን። ለሁለቴም ለሶስቴም ጊዜ እንድንጠቀምበት ማለት ነው። አንዴ እንደዚህ ያዘጋጀነውን። ከዛ እንደዚህ ከቀላቀልነው በኋላ አንድ የሾርባ ማንኪያ አቼቶ እናደርግበታለን። ይሄም እንዲቆይልን ያግዘናል ማለት ነው። ከዛ በደንብ አድርገን ከድነን እናስቀምጠዋለን። Sweet corn ኣችን በዚህ መልክ አዘጋጅተናል። እንደምትወዱት ተስፋ አደርጋለሁ። የዛሬው ቪዲዮ ይሄ ነው። እወዳችኋለሁ። ቻው ቻው። በሌላ ቪዲዮ እንገናኛለን።